እንደ ንጋት ጀንበር ፈገግ ያለው ፊት፣ ብዙ ኮከቦችን የመሰሉ አይኖች፣ አትኩሬ ባያቸው አትኩረው ያዩኛል፣ አስገድደውኛል።
እንደ ንጋት ጀንበር ፈገግ ያለው ፊት፣ ብዙ ኮከቦችን የመሰሉ አይኖች፣ አትኩሬ ባያቸው አትኩረው ያዩኛል፣ ፍቅረኛ እንድሆን አስገድደውኛል። ላይስሙላ አይደለም ያንተን ማድነቄ፣ በግልጽ ይታይልኝ ባንተ መደነቄ፣ ካንተ ጋር በፍቅር ለመኖር ተስፋ አለ ብዬ ቃል ገባሁኝ ምንጊዜም ያንተው ነህ። ከቆንጆ ቆንጆ አለ ከሸጋም ልጅ ሸጋ፣ ለእኔ አትሰለቸኝም አብረን ብናወጋ፣ አለ አቀራረብ ያነጋገር ለዛ፣ ሰርጎ ገብ ፍቅር አይለቅ እንደዋዛ።
ሰላም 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 ሰላም፣ ውድ የቻናላችን family ዎች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና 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 ነን፣ እግዚአብሔር ይመስገን። ዛሬ እንዴት ነው? አላማረብኝም? አምሮብኛል? አይ ሰሞን ትንሽ እያማረብኝ ነው፣ ወዜም እየጨመረ ነው፣ ትንሽ እየወፈርኩም ነው፣ እየቀላውም ነው። በቃ ሁሉ ነገር ምቾት ላይ ነው family ዎቼ። እና ደህና ናችሁ? በተረፈ ሁሉ ሰላም ነው፣ ቆይታ አሪፍ ነው። እኛ በጣም ደህና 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 ነን family ዎቻችን። ዛሬ እንግዲህ ለየት ባለ ነገር ነው ወደ እናንተ ተመልሼ የመጣሁት። እኔ ስመጣ ሁልጊዜ በቻናሌ ለየት ያለ ነገር ይዤ መምጣት ግዴታ ሆኗል። ለምን audience ኦቼን ለማስደሰት፣ እናንተን ለማስደሰት በቃ ሁሌም አዳዲስ ነገሮችን ወደ እናንተ ለማምጣት እየሞከርኩኝ እገኛለሁኝ። ዛሬ ደግሞ እንደዚህ ፏ ሽብርቅ ድምቅ ብዬላችሁ ወደ እናንተ መጥቻለሁ ማለት ነው። እንግዲህ family ዎቻችን ይህ ሰሞን አንዳንድ ነገሮችን እያያችሁ ነው። ስለዚህ ሁሉንም ነገር ለእናንተ ትቼዋለሁኝ። አያነሳውም ማውራትም ምንም ነገር አልፈልግም። ሌላው ደግሞ አብርሽ ታሰረ ብላችሁ ብዙ ሰዎች እያወራችሁ ነበረ። ምንም የታሰርኩት ነገር የለም። ብዙ አትደሳሰቱ። በቃ ብዙ ሰዎች በ inbox በቃ መታሰሬን ምናምን ነገር እየነገሩኝ ደስ ብሏቸው ነበረ። ለማንኛውም family ዎቻችን እኔ አልታሰርኩኝም። ያው ለመረጃ ነበር ይሄ ነው ያለውን መረጃ ሰጠውኝ። ስለዚህ ጉዳዮች እስኪረጋገጥ ድረስ እነሱም በቤታቸው እናንተም በቤታችሁ ሆኑ፣ ከዚህ በኋላ እንዳትገናኙ ነው የተባልነው ማለት ነው family ዎቻችን። እኔም ጽጌም ወጥተናል። እነሱ ግን ብዙ ነገር እያወሩ ነበር። አሳሰርናቸው ምናምን በራሳቸው እጅ ገብተው ምናምን እያሉ ብዙ ነገር እያስወሩብን ነበረ። እኛ ግን ምንም የታሰርነው ነገር የለም family ዎቻችን። ሲቀጥል ደግሞ ጥፋቱ የተረጋገጠ ቀን ማን መታሰር እንዳለበት የሚታይ ይሆናል ማለት ነው። ያው ሕግ ለትክክለኛ ነገር ስለሚፈርድ ማለት ነውና የዛ ቀንም አዋክበውት ምናምን ነገር ይዤው የመጣሁትን ሰው በሌላ ነገር አስቀየሩት። ያው ሩታም ደግሞ የመለሰችው መልስ በጣም አስቀይሞኛል፣ አስደብሮኛል። ስለዚህ እኔም ከዚህ በኋላ ምንም ነገር ማሰብ አቆማለሁኝ ማለት ነው። ለእሷ አስቤ ሄጄ ነገሮችን አስተካክዬ ለመምጣት ስሞክር እሷን ግን እኔን ማየት እንደማትፈልግና እኔን ማግኘት እንደማትፈልግ ነገረች። ያው በዛ ሰው ማለት ነው። ስለዚህ እኔን ማግኘትና እኔን ማየት ካልፈለገች ወይም እኔን ስታይ ከሆነ ህመሟ፣ ስለዚህ እኔ ከሷ ርቄላት ሰላሟን እሰጣታለሁ ማለት ነው። ስለዚህ እኔም የራሴን ህይወት እኖራለሁ ማለት ነው። Family ዎቻችን ከዚህ በኋላ እንደዚህ አይነት ነገሮችን አንስቼም አላወራችሁም፣ ወደኋላም አልመልሳችሁም። ለምን አብዛኛዎች ሰዎች እየተጨነቃችሁም ስለሆነ ማለት ነው። ስለዚህ በዚህ ልክ እኔም መሄድ አይጠበቅብኝም። የሆነ ሰው ካልፈለገ በግድ ማስገድደው አይሆንም ማለት ነው። አስገድጄው ደግሞ ምንም ማመጣውም ታሪክ ስለሌለ ማለት ነው። ስለዚህ ፍላጎቷን በግልጽ ነግራኛለች። በቃ already ማየት አልፈልግም፣ እሱን ሳይ ነው ህመም የሚነሳው አለች አይደለ? ስለዚህ እኔ ደግሞ ለእሷ የህመሟ መንስኤ መሆን ስለማልፈልግ ከእሷ እርቃለሁኝ ማለት ነው family ዎቻችን። ስለዚህ እኔም የራሴን ህይወት እኖራለሁ፣ እሷም የራሷን ህይወት ትኖራለች። ይመቻት። ሰላሟን የሚሰጣት ከሆነ ከኔ ተለይታ okay ብያለሁኝ። ስለዚህ ወደ ዛሬ ቪዲዮአችን ስንመለስ ለማንኛውም family ዎቻችን ዛሬ ፏ ድምቅ ሽብርቅ ብለን የመጣንበት አንድ አላማ አለን። ዛሬ ከፍቅር ጋር አሪፍ time ለማሳለፍ ተቀጣጥረናል። እዚህ ግቢ ነው የተቀጣጠርነው። ከዚህ ግቢ ጀምረን አዲስ አበባን በቃ ዛሬ ላስጎበኛት ነው ማለት ነው። በመኪና እያዞርኩኝ በደንብ relax እንድታደርግ፣ ዘና እንድትል፣ ፍትት እንድትል ስለምፈልግ ነው። ለማንኛውም family ዎቻችን እኔና ፍቅርን ስታዩ ሁላችሁም like በማድረግ ቪዲዮአችንን ጀምሩ። ትወዱታላችሁ፣ ተዝናኑበታላችሁ። ከዚህ በኋላ በዚህ ቻናል እኔና ፍቅር ሁልጊዜ የምንመጣላችሁ ይሆናል ማለት ነው። በፍቅርም ቻናል እንደዛው ደግሞ ደስ ብሎኛል family ዎቻችን፣ ፍቅርን subscribe እያደረጋችሁ ስላላችሁ የኔ family ዎች ከልብ አመሰግናለሁ። በቅርቡ ደግሞ ፍቅር 200,000 subscribe ገብታ ማየት ስለምፈልግ ፍቅርን ወደ 200,000 እናስጠጋታለን። በእርግጠኝነት በአጭር ጊዜ ውስጥ 200,000 subscribe እንደምትገባ እርግጠኛ ነኝ። ይሄ ደግሞ በእናንተ ስለምተማመን ነው። አይደለም ለሷ ለብዙ ሰዎችም ሆናችኋል። የኔ family ዎች፣ እኔን የምትወዱኝ፣ እኔን የምታደንቁኝ፣ ለእኔ respect ያላችሁ family ዎቼ፣ ስለዚህ ይህንን ጉጉቴንም አሳኩልኝ። ላከብርላት ፈልጋለሁ። የ200,000 subscribe ገብታ ማየት ናፍቆኛል። እና family ዎቻችን ከዚህ በኋላ እንግዲህ እንደዚህ ነው ማለት ነው የምንቀጥለው። ማንም ሰው ምንም አይነት ያልሆነ comment እንደማይጽፍብን እርግጠኛ ነኝ። ለምን የሄድኩበትን መንገድ አይታችኋል ብዬ አስባለሁኝ። በቻልኩት ነገር ሞክሬ ነበረ፣ ግን ደግሞ ሊሳካ አልቻለም። ስለዚህ እኔም የራሴን ህይወት ጀምሬያለሁ ማለት ነው። Family ዎቻችን ከዚህ በኋላ ለሚደረጉት ነገሮች በሙሉ እንኳን ደስ አላችሁ። ሌላው ደግሞ በቅርቡ ብዙ አዳዲስ ነገሮች ትሰማላችሁ በእኔና ፍቅር። ለዛ ቀን ደግሞ ያድርሰን እላለሁኝ። ሁላችሁም በጉጉት ቪዲዮአችንን እየተከታተላችሁ ከሆነ ብዙ ነገር የምታዩ ይሆናል ማለት ነው። ቤተሰቦቼ ፍቅር እስከምትመጣ በጣም ጓጉቼ ያለሁኝ። ዛሬ እንግዲህ ከኔ ጋር ውለሽ ራት ጋብዤሽ ማታ ወደ ቤት እሸኝሻለሁ ብያታለሁኝ ማለት ነው። Family ዎቻችን አሪፍ time እናሳልፋለን ብዬ አስባለሁኝ። ትወዱታላችሁ። ተከታተሉን እስከ መጨረሻ። ከልብ ደግሞ እናመሰግናለን ለሰጣችሁን ቦታ። ትንሽ ደቂቃ እንታገሳት። አታዞሮ family ዎቼ መጥተዋል። ፍቅርን ለማየት በጉጉት እንደጠበቃቸው እርግጠኛ ነኝ።
አይ አንተ ሱፉ በጣም አምሮብሃል። አመሰግናለሁ። እኔ እግዚአብሔር እናንተም አምሮብሃል።
የምርሽ ነው?
ማርያም አልነገረህም ካሜራማን?
ግን እንደዚህ አይደለም፣ ግን ሰውን ለማሳሳት ነው እንደዚህ እምር ብሎብሽ የመጣሽው። Family ዎቼ እንዴት ነው ሰው ለማሳሳት
እኔ ምንም ነገር አስቤ አይደለም፣ ግብዣ አስቤ ነው። ያው አንተ አለባበስ
ዛሬ ቀን ሙሉ ከኔ ጋር ነሽ ስላልኳት ማለት ነው family ዎቼ እስከራት ድረስ ማለት ነው የሚመጥን።
የሚመጥን አዎ ያው ፏ ላለው ብለኸኝ ነበር፣ ግን ዝም ብሎ ነው እንጂ መሰለኝ ሱፍ አልገመትኩም።
የምርሽ ነው? እንዴት ነው ግን ሱፍ ከዚህ በፊት ከአንቺ ጋር ሆኜ ለብሼ አይታኝ አታውቅም እና ከዚህ በፊት አይተሽ አታውቂም።
እውነት በጣም ያምራል።
ሱፍ አሁን ላይ እንደዚህ በአካል ስታይኝ እንዴት ነኝ?
ኧረ ያምራል፣ እውነት ያምራል።
በእርግጥ የሆነ ሰርግ ላይም ተገናኝተን የሆነ ሰርግ ላይ ሱፍ በጣም ያምርብሃል ብላኛለች የዛን ቀን አይደለ?
እኔ እውነቱን ነው የምናገረው ስላማረብህ።
ያምራል።
አያምርብህም ካልክም ምቀኝነትም ይመስላል።
ስለዚህ ወደሽዋል ማለት ነው።
አዎ ያምራል፣ እውነት።
ሁሌ ብልልበስ?
አይ ሁሌ እንኳን አትልበስ፣ ሰው ይለክፋል።
ጭራሽ ለእሱ አስበሽ ነው።
አዎ አዎ።
ግን አንቺ አምሮብሻል። Wow ፀጉርሽ ደግሞ ምንድነው ርዝመቱ? By the way የፍቅር ፀጉር family ዎቼ እንደዚህ ከቱርክ ከምናምን የመጣ እንዳይመስላችሁ ውበቱ ራሱ ይለያል። ህንድ ሀገር ሄዳ ነው አሳድጋ የመጣችው ማለት ነው። እና
Treatment ኡን እሰጥሃለሁ ከፈለክ። ቅባት ነው እንደዚህ።
Wow ፀጉሯ ወርዶ ወርዶ ፀጉሯ ወርዶ ወርዶ ይጠቀለላል እንደ ፀጉሯ ወርዶ ወርዶ። የምር
ሰርግም ሰርግም ያለ ይመስለኛል የሆነ
ጠብቀሻል ጠብቀሻል።
አዎ አይባልም።
አዎ አይባልም።
አይባልም። አትጠይቀኝ።
ግን ያ የምር ግን ያምራል፣ እውነት ያምራል።
እንደነገርኩ ነው። ቅባቶቹን እሰጣለሁ።
ቅባቶች ትጠቀሚያለሽ? Original ቅባቶች ናቸው። አይ ለኔ እንኳን ምንም አያደርግልኝም። ግን በስመ አብ ህንድ ሀገር እንደሄደች ሰምቼ ነበርና እዛ ነው ፀጉርሽ እንደሆነ።
አይ ከፈለክ ማለት ነው አስመጣላለሁ። መሄድም ከፈለክ በእኔ በኩል መንገዶቹን አሳያለሁ።
ነው እንዴ? Okay፣ አመሰግናለሁ። ለማንኛውም ፍቅርዬ፣ እንግዲህ family ዎቻችን ዛሬ ከፍቅር ጋር ቆንጆ time ለማሳለፍ ብቅ ብለናል። ውሏችንን ከፍቅር ጋር ብለናል። እንግዲህ ብዙ አዳዲስ ነገሮችን እንደምናሳያቸው እየነገርኳቸው ነበረ። ግን ደግሞ
መንገር እኮ አያስፈልግም ነበር። ያው መጀመሪያ ቪዲዮ ላይ ስለተናገርን ከአሁን በኋላ አንናገርም እናሳያለን ስላለን
በተግባር ነው ብለናል። ስለዚህ ለማንኛውም ፍቅር ምን እናደርጋለን መሰለሽ?
እኔ ለውሎ ተዘጋጅቼ ነው።
ለምንድን ነው ግን ልቤ ድው አለና ማለት ነው።
ፈነዳ ተመልስ እንዳትለኝ።
ፍቅር ነኝ። ይህ ሰሞን እንዴት ነው ቆይታ? እስኪ ንገሪያቸው። ይህ ሳምንት እንዴት ነው ቆይታ?
ይህ ሳምንት፣ ይህ 10 ቀን ከሳምንት አለ።
እንዴት ነው ቆይታ ግን?
በጣም ደስ ይላል አለ አይደል? እኔ ምን አይነት ስሜት እንደሆነ ባላውቅም ብቻ ደስ የሚል ስሜት እየተሰማኝ ነው እና የሆነ አዲስ መንፈስ ሁሉን ነገር እየረሳው ነውና ዝም ብዬ የማስበው ጥሩ ጥሩ ነገር ነው። ያው ቤተሰብ በዚህ ነገር ተደስቷል። እኔም ይሄንን ሳይ የባሰ ደስታ ይጨመረ።
ጨመረ።
አዎ፣ ማለት በቃ ሰው ግር ይለዋል ምናምን ብዬ ነበር፣ ግን ያው እኛን የሚወደን ሰው እንዳለ ያወቅኩት በአንዳንድ comment ኦች ነውና እኛም እንወዳቸዋለን።
እንዴ አሁንም እያፈርሽ ነው?
አይደለም፣ ይሄን ስናገር ነው ለንግግሩ ነው። አይ
እንግዲህ ፍቅራችሁን አሳይታችሁናል። ሁላችሁም ከልብ እናመሰግናለን። እኔም በለቀኩት ቪዲዮ ፍቅርም በለቀቀችው ቪዲዮ ብዙ comment ኦችንም ብዙ like ኦችንም አግኝቶ ነበርና ሁላችሁም ለኛ ያላችሁን ቦታ አይተናል። ከልብ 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 ነው የምናመሰግነው። በጣም እንወዳችኋለን። ፍቅርም እኔም በጣም ነው የምንወዳችሁ። More ደግሞ እኔ ነኝ የምወዳችሁ ከሷ ይልቅ ማለት ነው።
አቤት አቤት አቤት።
Okay፣ አንቺም ትወጃቸዋለሽ?
በጣም በጣም ነው የምወዳችሁ። የምናፈቅራችሁ እንዳትጨምርበት እንጂ።
አይ እንደዛ እንኳን አልጀመርኩኝም። ለማንኛውም family ዎቻችን እንደዚህ ካሜራ ላይ ስንቀርብ በጣም ነው የምናምረው።
ኧረ በአካል አናምርም?
የምር አረ እንደዛ አልወጣኝም።
አይ አባባል ከላማረኝ።
እሺ ለማንኛውም family ዎቻችን ግን እኔ እንደዚህ አምሮብሽ መተሽ ፍቅር ሰውን አታሰናክሽ። እሺ ለማንኛውም ከምንም ነገር የለም።
አይ እኔ ያው ካንተ ጋር ነኝ። ሰው አይ የሆነ አንተ ነው እንዴ?
አውቃለሁኝ። እሱን ግን በቃ ሌሎች ሰዎችንም አታሰናክይ።
እንዴ አንተ አለህልኝ።
እኔን ችግር የለውም። ሌሎችንም
አትከላከልልኝም? ለመልከፍም ቢሞክሩ ምንም ዘባ ቆሜ ነው ብዬ እኮ ነው እኔ።
እንዴ እለጥፋቸዋለሁ። እንደዚህ እንደዚህ ነው
ጭፈራ።
እሺ ለማንኛውም family ዎቻችን ይሄ ሳምንት ፍቅር እንደዚሁ ፈገግታዋ እየጨመረ ፍንድቅድቅ እያለች ትገኛለች። የዚህ ደግሞ ምክንያት ምን እንደሆነ ባላቅም ዛሬ እንጠይቃታለን። ምንድነው ምክንያቱ?
ምን interview ም እየተደረግኩ መሰለኝ የሆነ ሰዓት መለስ ስልም ደግሞ ቪዲዮ እየሰራው መሰለኝ እና እኔ እስካሁን አልጠየቅኩም። በጥያቄ እያፋጠጠኝ ነው። ውስጤ ተጨነቀች ቤተሰብ። እኔ
ውስጥሽማ አይጨነቅም። እስኪ እስኪ ድምጽ አይሰማም family ዎቻችን።
አይ ፈንድቶ ጨርሷል እኮ የኔ ያው ያለፈው ሳምንት ፈንድቶ
ግን ከባለፈው ዛሬ ትሻላለች የእውነት ለመናገር ማለት ነው።
በምን?
በቃ የምታፍሪ ምናምን ነገር አሁን እኮ እያየሽኝ ነው በደንብ እንዴ አትይኝ አንቺ።
አይ አይ አሊክ ነው።
አይ በደንብ አትይኝ።
ሳይክ ደበረ?
አልደበረኝም።
እንዳይደብር ገና ከዚህ በኋላ እንዲህ ነው ማለት።
Okay እቺ ነገር ነው ዛሬ ፈለገች። ፈገግታ ስለጨመረ ግን ደስ ብሎኛል። By the way ፈገግታ እድሜን ይጨምራል ይባላል እና
ኧረ እኔ ገና እድሜ ገና ነው።
እንዴት?
እ አይ ባኮርፍም አይ
እንዴት? አላረጅም ነው፣ ባኮርፍም አላረጅም ነው።
እናንተ ገፋ ስትሉ እርሶ ምናምን አንዳንድ ሰው።
አይ ግን የምሬ ነው፣ እውነት ፈገግታ እድሜ ይጨምራል ይላልና ፈገግታሽ ደስ ይላል እና ሁልጊዜም ሳቂ። ደግሞ ቅንጅት ብለሻል። እኔን ካገኘሽ በኋላ ነው።
ምንድን ነው ልትለኝ የፈለከው? አትተው እንዴ! አንዴማ ካሰብከው በኋላ መመለስ
እሺ በቃ እዚህ ጋር ሁኚና እሺ አውሪያቸው እንኪ በቃ።
እሺ አሃ እሺ አንዴ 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 ቁም እና Interview እያደረክ የነበረው አንተ ነህ እንዴ?
ምን ውስጥ ገባኝ?
እኔ ትንሽ ላድርግ እንጂ ምንድን ነው ጎረቤት አረከኝ፣ ባዳ አረከኝ እኮ። ውድ ቤተሰቦቻችን እንግዲህ አብርሽ በዚህ ሰሞን የተሰማው ስሜት ያው አንዳንድ ነገሮች ተፈጥረዋል እና እሱን አንዳንድ ነገር እንጠይቀዋለን። አብራችን ቆዩ። በመጀመሪያ በጣም አምሮብሃል በድጋሚ።
አመሰግናለሁ።
ትሽኮረመም እንዴ? እና ያው የኔን የጠየከኝን ጥያቄ በተገላቢጦሽ ነው የምጠይቀው እና በዚህ ሰሞን ምን አይነት ስሜት እየተሰማ ነበር?
እንዴ አዲስ ጥያቄ እኮ ነው መጠየቅ ይቻላል።
አይደለም አይደለም፣ እኔ አዲስ ቦነስ ጨምራለሁ።
እዛ ከሆነ እኔ ካሜራ እናቋርጥ።
አይሆንም።
እቺ ጥያቄ ከጀመረች በአጠቃላይ ማለት ነው ብዙ ጥፋት ታጠፋለች።
አይሆንም። ምን?
ለምን?
አንተ ስትጠይቅ ይንቀል አመዳ ይንቀል።
ተነቀለ ፀጉሯ። እንዲህ ስለው ንቅል አለብኝ።
አዎ ፀጉሬ ልትነቅለው ነው አንተ ልመልጠኝ ነው።
እኔ ሰክተው ሰክተው ነው እንዲህ ሰጠኋት። በእግዚአብሔር አንቺ
እንከባበር።
የምር ግን ማለት ነው እንዲህ ስለው ንቅል ያለ ነገር መሰለኝ። እሺ አውቄ ነው አውቄ ነው።
እንካ ሞባይልህን የሚያዝ የምንም ውሎ የለም። ወደ ቤት እሺ ሂጂ ከማለት አይተናነስም የሆኑ ንግግር
አይነቀልም። ለማንኛውም የራስ ፀጉር እንዴት ይነቀላል? ያም አልሽ ይነቀል ራሱ ማለት ነው። ስለዚህ ለማንኛውም family ዎቻችን አውቄ ነው እና ግን እሺ ይቅርታ፣ የራሷ ፀጉር ነው፣ የማንም ፀጉር አይደለም።
የራሷ ፀጉር ነው።
እና ይህንን ቅባት ለምትፈልጉ ሰዎች bio ላይ ስልክ እናስቀምጣለን።
በውስጥ አናግረን inbox ባላችሁበት እናደርሳለን።
ላይ ፀጉር ለምትፈልጉ እንደዚህ እንዲያድግላችሁ ቅባቱ ምንድን ነው ለምትሉ ማለት ነው።
ያው አረጋግጦላችኋል እሱ እንደዚህ ብሎ ፈቶ አይደል?
አዎ። ስለዚህ በውስጥ እንነግራችኋለን ማለት ነው። እንግዲህ family ዎቻችን ግቢውን ዞር ዞር እያልን እንደገና ከግቢ ወጥተን ደግሞ አንዳንድ ቦታ እያሳየዋት አሪፍ time እናሳልፋለን ማለት ነው። ልክ ሲመሽ ራት ግብዣ ይኖራታል ማለት ነው። ራቷን ጋብዘን በሰላም ወደ ቤትሽ ትሸኛለሽ ማለት ነው። ምን ነው ለምሳሌ
በሰላም ወደ ቤትሽ አባባል ካላመረኝ
ነው ምን ችግር አለው? በሰላም ወደ ቤትሽ ትሄጃለሽ አልኩኝ።
አይ ወደ ቤትሽ ትሄጃለሽ እሸኝሻለሁ ብትል ምን ይጎልብሃል?
እኮ እሸኝሻለሁ።
በቃ በሰላም ትሄጃለሽ ስትል እራትሽን በልተሽ ይችቀጥይ።
ብቻሽን
እኔ ብቻዬን ነው የምኖረው፣ እግዚአብሔር ይመስገን።
እና ከመሸት ግን በጣም ከመሸብን
ችግር የለም። አንተም ቤት ቤቴ
እንዴ በጣም ከመሸብን እኮ ነው ያልኩሽ።
በጣም ከመሸ walk እያደረግን ነው።
እሺ ችግር የለውም family ዎቻችን፣ ወደ መዝናኛ ቦታዎች ከመሄዳችን በፊት ግን እስኪ ፍቅር አንድ ዘፈን እስኪ ዝፈኝልኝ።
አርቲስት እንደመሆኑ
ግን ከይቅርታ ጋር ማለት ነው ድሮ ከምትዘፍኝልኝ ዘፈኖች አንዱ ብትይልኝ ደስ ይለኛል።
እውነት
እውነት።
የቶቹን እስቲ ምረጥ አንድ። ይሄንን ዝፈኝልኝ።
አንቺ ደስ ያለሽ።
አንድ ሁለት ቁጠርልኝ ቁጠርልኝ። ከዛ እንደ ሞዴል ትሆናለህ እኔ ስዘፍንልህ ማለት ነው።
1 2 3።
እንደ ንጋት ጀንበር ፈገግ ያለው ፊት፣ ብዙ ኮከቦችን የመሰሉ አይኖች፣ አትኩሬ ባያቸው አትኩረው ያዩኛል፣ አስገድደውኛል።
እንደ ንጋት ጀንበር ፈገግ ያለው ፊት፣ ብዙ ኮከቦችን የመሰሉ አይኖች፣ አትኩሬ ባያቸው አትኩረው ያዩኛል፣ ፍቅረኛ እንድሆን አስገድደውኛል። ላይስሙላ አይደለም እኔ ያንተን ማድነቄ፣ በግልጽ ይታይልኝ ባንተ መደነቄ፣ ካንተ ጋር በፍቅር ለመኖር ተስፋ አለ ብዬ ቃል ገባሁኝ ምንጊዜም ያንተው ነህ። ከቆንጆ ቆንጆ አለ ከሸጋም ልጅ ሸጋ፣ ለእኔ አትሰለቸኝም አብረን ብናወጋ፣ አለ አቀራረብ ያነጋገር ለዛ፣ ሰርጎ ገብ ፍቅር አይነት እንደዋዛ። እንደ ንጋት ጀንበር ፈገግ ያለው ፊት፣ ብዙ ኮከቦችን የመሰሉ አይኖች፣ አትኩሬ ባያቸው አትኩረው ያዩኛል፣ ፍቅረኛ እንድሆን አስገድደውኛል።
እንግዲህ family ዎቻችን ንፋስ አለ፣ በጣም ቆንጆ አየር እየተቀበለን ከፍቅርዬ ጋር አለን
አለን የትም አልሄድም።
አለን መኖር ደግ ብለናል እና ንፋስ ትንሽ አለ እዚህ አካባቢ፣ አየሩ በጣም ደስ ይላል አይደል ፍቅር?
በጣም ደስ ይላል።
በጣም ወደዋለች። ሸራተን ፊት ለፊት ነው ያለነው እና ሸራተንን እያየን እንደዚሁ እየተዝናናን ግን ማለት ነው ፍቅር ዝም ብላ እየሳቀች ነው ዛሬ፣ ምን እንደሆነ ባላቅም ማለት ነው። ግን ብትነግሪን ደግሞ።
አንተ ሰውዬ።
ግን እንዴት ነው ቆይታ? ያው ግቢውን ያላዞርኳት ቦታ የለም family ዎቻችን፣ ደከመንና በቃ እዚህ ጋር መጣን ቁጭ
እኔ ውሎ እንደዚህ ከሆነ ይቅርብኝ።
እንዴት?
እኔ በቃ ሌላ ነገር ነበር ያሰብኩት። በቃ ዝም ስዞር ነበር ቤተሰብ።
እኔ ቆንጆ አየር ራሱ እኮ ከብዙ ነገር ይበልጣል አይደለ? ስለዚህ ቆንጆ አየር እንድትቀበል ግቢ ምናምን አሁን ሲደክመን እዚህ ጋር መጣና ቁጭ አልን ማለት ነው አይደል? ስለዚህ family ዎቻችን ለማንኛውም ማለት ነው ለማንኛውም ፍቅር ለማንኛውም
ወይ ለማንኛውም አጨርሰው እንጂ ለማንኛውም
ወሬ ጠፋብኝ። ለዛ ነው ለማንኛውም ያልኩት።
ኧረ ተረጋጋን እያለሁ አይጥፋ።
እኔ እኮ አወራ አወራ ደከመኝ። እንኪ በቃ ማይኩን ያዥና አውሪ።
ምን ላወራ ስል ማለት ነው ዝም በይ ሲለኝ በቃ ሲያወራ ሲያወራ እኔ ተሰማኝና ይሄን ለፍላፊ ነኝ እንዴ ብዬ ዝም እንድል ነው ያደረገኝ። Mic ሲይዝ ይነጥቀኛል። እውነት ነው።
የቅድሙ ሙዚቃ ማለት ነው የሆነ ትውስታ አላትና በቃ እሱን የፈጠረችው ያን ይልሻል። በፀጉሬን መላጣ ተቆርጬ ምናምን ምናምን አሜኒ
መላጣነት ያምርባል። እንደው
የምርሽ ነው? ፀጉር ነው የሚያምርብኝ መላጣ
መላጣ አይምርበት።
እሷ ወዳው ነበር ያኔም፣ ግን እኔ መላጣ አልወደውም።
አይ ሃይሚ ባለውለታዬ ነበረች በመቁረጥ።
ሃይሚ ስለቆረጠች እሱ ብሏት ነበር ያኔ። ግን እንደዚህ ነው የሚያምረው። እሺ ለማንኛውም አሰክሽ
እንዳልክብክ የሚቆርጥክ ሰው ማለት ነው። አሰማራብሃለሁ።
እኔ አንቺ ከወደድሽ እኮ እቆርጣለሁ፣ ችግር የለውም። መላጣ ነው የምትወጂው?
እኔ ያው እንደዛ ነው የምወደው።
የምርሽ ነው? በቀጣይ ቪዲዮ ተቆርጬ እንዳላሳይሽ።
አይ አንተ እኮ አታደርገውም አይባልም። አይ አንተ የወደድከኝ ስለሆነ ችግር የለም።
ግን አንቺ ካልወደድሽ ይሄንን እቆርጠዋለሁ።
አዎ የሚቆረጥ አይመስልም። አዎ አጉል እንትን ሲል ነው።
እቆርጠዋለሁ። አንቺ ካልወደድሽ እቆርጠዋለሁ፣ ግድ ነው።
አይ እኔ እኮ የዛን ጊዜም ተቆረጥ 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 እለው ነበርና አንቺ እኮ ካልወደድሽ ይቆረጣል ይለኛል። መቼም አይቆረጥም፣ አየዋለሁ፣ አይቆረጥም። አሁን እኮ ፀጉር ቤት ሄጄ መብራት ጠፍቶ ምክንያት ይፈጣጥራል።
የሆነ ቀን ፀጉር ቤት አብራኝ ሄዳ ማለት ነው family ዎች፣ ግፏ ግፍ እንዳይመስላችሁ normal ቅርጽ ምናምን ላስወጣ ገባውና ቁረጠው ቁረጠው ትለዋለች።
ሰውየው እኮ ፈርተዋል። አንተንም እኔንም ፈርቶኛል። እብድን የመሰልኩ ማነች ልቁረጠው ይላል።
እብድ መስሏል።
ቁረጠው ማርያም ቁረጠው። ብቻ የዛን ጊዜ ፀጉርክ ያምርብ ነበር። ደስ ብሎኝ አለ በመቆረጤ የዛን ጊዜ ጌታን በጣም ደስ ያለኝ። እንደው እኮ ሰው ሁሉ ሰፈር ላይ ጠርተኸኛ እኮ።
Surprise ነው እኮ ያደረኩሽ አትረሽም?
አይ አልረሳሁትም። እና ስለ ዘፈኑ ትውስታ
ግን እሱን ዘፈን እንዴት ልትዘፍኚው ቻልሽ? አይ ትውስታ ፈጠርሽና
አይ በቃ የዛን ጊዜ በጊዜው ነበር መጠየቅ የነበረብኝ ዘፈን። አሁን በቃ አለፈ፣ አልነገር
አለፈ ነው። አይ ትነግሪኛለሽ፣ ወደሽ ሳይሆን ለግድሽ ወይ ብቻዬን ትነግሪኛለሽ?
አዎ በቪዲዮ አይነገርም፣ በቪዲዮ አይነገርም።
በቪዲዮ አይነገርም፣
ትርጉሙ ለአንተ ስለሆነ ያው
ስለዚህ ብቻዬን ትነግሪኛለሽ። ምን አፍረሽ?
እኔ ተው በቃ ተው፣ አላፈርኩም። አፍረሻል እያለ የባሰ እንዳፍር እያደረገኝ ነውና እኔ ማንንም አላፍርም።
ስለዚህ normal Normal ትችላለሽ።
Normal
ለማንኛውም family ዎቻችን ምናልባት እራት ግብዣ የምናደርግበት ቦታ ለካሜራ ላይ መች ይችላል። ከቀረጥንም እንለቅላችኋለን፣
ሁኔታውን እናሳውቃቸዋለን። ባንቀርጽም
ካልቀረጥንም ደግሞ ያው አንዳንድ ሆቴሎች አይፈቀድም እራት ግብዣና እኔ ደግሞ ዛሬ secret ቦታ ነው ይዣት የምሄደው።
በወሬ ብቻ እንዳትቀር እንጂ አይ የተመረጠ ቦታ ምናምን ብለሃል። በወሬ እንዳትቀር
እኮ በቃ ሰዓትም እየመሸ ስለሆነ እንሄዳለን። በወሬ አንቀርም፣ ግን ከተመቸን እንቀርጽላችኋለን family ዎቻችን እና ከዚህ በኋላ ቆንጆ ቆንጆ ቪዲዮዎችን ይዘንላችሁ እንደምንመጣ ቃል እንገባላችኋለን። እኔም ፍቅርም በሷም ቻናል በእኔም ቻናል። ስለዚህ ከዚህ በኋላ በጉጉት ታዩናላችሁ ማለት ነው።
አዎ ለእናንተ የተመራረጠ ምርጥ ምርጥ ነገር ነው ይዘንላችሁ የምንመጣው
እናቀርብላችሁ ማለት ነው። በየአይነት ክትፎ
በቃ አሁን ወደ ሬስቶራንት ልሄድ ስለሆነ ሜኑ አያስፈልግም። እንትን አለ እንትን አለ ትለዋለህ በየነ።
ኧረ ተይ ተይ ፍቅር። አይ ሜኑ ምናምን ሳይሆን ግን ምርጥ ምርጥ ብቻ እናወጣላችኋለን። አታስቡ።
ለእናንተ የሚመጥን አሪፍ አዎ
ብለን ያሰብናቸውን ነገሮች ትወዷቸዋላችሁ ደግሞ
እርግጠኛ ነን። አዎ በእናንተ ስለምንተማመን እንደምትተማመኑብን ሁሉ እኛ ላይ እምነታችን እናንተ ላይ አለ።
እና family ዎቻችን በድጋሚ ይሄ ነገር አልከበደሽም? ግን
የራስ እኮ ነገር አይከብድም።
እንኪ ነው እንዴ? ለካ የራስ ነገር አይከብድም። አላቅም ነበርና ነገረችኝ። አሁን
አይ ብዙ እንትን እያልክ ነው የምትፈልገው ይሁን ምንም ወይ እንደዚህ ገፍተር አደርግሃለሁ ካሁን በኋላ አንድ ነገር ባይ ማለት ነው።
እንዴ ምንም አላልኩም። ምን አልኩኝ? እንዴ ፀጉር
አይከብድሽም ይባላል። አሁን አንተ የፀጉር ከብዶሃል?
አልከበደኝም።
ሸክም ነገር ተሰምቶሃል?
አልተሰማኝም።
አንገት ላይ ጭንቅላት ላይ አንገት ከብዶታል?
አልከበደውም።
So ለምን ነው የሚከብደኝ ፀጉሬ?
እሺ ይቅርታ።
ጎበዝ።
በቃ
እንዲህ ጸባይ እንትን ካላለ አንዘልቅም። አቶና ወይዘሮ ነው የምንሆነው። ሁለት አቶዎች ነው የምንሆነው።
ማናማ
ሁለት አቶዎች አባወራዎች ነው የምንሆነው።
አቶና ወይዘሪት።
ወይዘሮ አልሆንማ እኔም እንዳንተ አባወራ ነው የምሆነው በዚህ ጸባይ ከቀጠልክ።
Okay።
ሚስቴ የሴት ወታደር ነች ዘፈን እስክትዘፍን ድረስ ነው ማሰቃይክ።
አይ ችግር የለውም። እኔ እንደዛ ከሆነ ማለት ነው family ዎቻችን ለምን ታይኛለሽ? አንቺ ልጅ ግን ማለት ነው በሆነ ነገር አይን እያየሽ ነው። አትኝ እንደዚህ እኮ አትኝ።
በሆነ ነገር አይ ምንድን ነው
በቃ እንዴ አልፈልግም እንድታይኝ።
እስቲ ምን ታመጣለህ? እስቲ ልመታኝ ነው እንዴ? እስቲ ይኸው
እኮ እንደዚህ ግዴታ ዛሬ
አትኝ ይለኛል እንዴ? መፍትሄ ማየት
እንዴት ነው የምታይኝ? በቃ እኔ እንደዚህ እንድታይኝ አልፈልግማ። እኔ አፍራለሁ ወይ? እሺ ለማንኛውም family ዎቻችን እንዲህ እንዳ እያልን ከፍቅር ጋር ቆንጆ time
ሰዓቱን ለመግደል ነው በወር የሚገለኝ ቤተሰብ ብዙ ነገር አሳይሻለሁ፣ ብዙ ነገር እናሳልፋለን ብሎኛል። አውቆ ማለት ነው። ሰዓቶቹን በወር ይገላል።
ይዤሽ ልወጣ ነው፣ የምር ይዤሽ ልወጣ ነው።
ችግር የለም፣ ሁሉን ነገር በውስጤ ነው። ሴት ልጅ
ሁሉ ነገር በውስጧ ነው እንዳትዪ። እሺ ለማንኛውም ይሄንን እንዲያሽ
ያው ተሸካሚ ማድረገኝ ቤተሰብ ዝም ብላችሁ በደሌን እዩ።
እንደዛ ያሽ ይዘሻላ።
እሺ
By the way ከፍታ ላይ ነኝ ያለሁት እና ምን ፍቅር የምር ልወርድ ነው። ትጠኛለሽ?
ውረድ። እሺ ውረድ።
ምን አለ ትጠኛለሽ? የእውነት ትጠኝ
ጌታ ነው። እሺ
እኮ ልወርድ ነው። እሺ እንዳትነኪ።
እሺ አትወርድም። ልወርድ ነው ብለህ ተንጠልጥለህ ቀረህ።
እራሴ እወርዳለሁ። ያው
በጥበብ ነው የሚወርደው።
በጥበብ ነው የወረድኩት። እና family ዎቻችን በጣም እንወዳችኋለን፣ እናከብራችኋለን። ስለተከታተላችሁን ከልብ እናመሰግናለን። እንግዲህ ከተመቸን በቀጣይ ቪዲዮ እራት ግብዣውን ይዘን እንመጣላችኋለን ማለት ነው። መልካም ቆይታ ይሁንላችሁ።